በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የተዘጋጀው ይህ መጽሐፍ ጠቅላይ ሚኒስትሩ ከመስከረም 24 ቀን 2015 ዓ.ም እስከ መስከረም 24 ቀን 2016 ዓ.ም በተለያዩ የአገሪቱ ክፍሎችና ዓለም አቀፍ ጉባኤዎች ላይ ያደረጓቸው 91 ንግግሮችና መልእክቶችን የያዘ ነው። ከመስከረም እስከ መስከረም የተሰኘው መጽሐፍ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለናይ ስዩም በመድረኩ ላይ ባደረጉት ንግግር መጽሐፉ የጠቅላይ ሚኒስትሩን ንግግር የያዘ ስድስተኛው መድብል መሆኑን ገልጸዋል። የመሪ ታሪክ የሀገር ታሪክ አካል መሆኑን ጠቅሰው ከዚህ አኳያ መጽሐፉ ለታሪክ አጥኚዎች፣ ለፖሊሲ አውጪዎችና ለፖለቲካ ተመራማሪዎች በመረጃ ግብዓትነት እንደሚያገለግል አብራርተዋል።
ይህ መጽሐፍ በዋነኝነት አስፈላጊነቱ እንግዲህ የስራ መመሪያም ነው። ለተለያዩ ህብረተሰብ ክፍሎች፣ የተለያዩ ባለድርሻ አካላት የጠቅላይ ሚኒስትሩ ንግግር ራሱ እንደ ስራ መመሪያም ሆኖ የሚቀመጥ ነው። ከዚህ ጋርም ደግሞ ተያይዞ inspire ም ያደርጋል። የወደፊት እይታችንና ምንፈልጋትን ይችን ሀገር ወደፊት እንድትሄድበትን የምትፈልግበትን አቅጣጫ ጠቋሚ የሚሆነው ነገሮችን የተቀመጡበት ናቸው። ከዚህ ደግሞ በተረፈ እኛንም ያነቃቃናል። እኛም እንደ ሀገር፣ እንደ ኢትዮጵያውያን የምንፈልጋትን ሀገር ለማምጣት የራሳችንን worth የምንለው ወይም ራሳችንን እንዴት እንደምናይና ወደፊት ደግሞ ራሳችንን መግፋት ወደምንፈልገው አቅጣጫ ያበረታታናል። የሚያበረታቱም ንግግሮች አሉበት። የሚያነቃቁም፣ ስራ ውስጥ ያልተሰማሩ ደግሞ ወደ ስራ እንዲሰማሩ የሚገፋፉ ንግግሮች አሉበት ማለት ነው።
በመድረኩም ተማሪዎች ከመጽሐፉ የተመረጡ ገጾችን እንደ ውይይት መነሻ ሀሳብ በንባብ አቅርበዋል። ከእነዚህ መካከል ተማሪ ኤፍሬም አጽብሃና ተማሪ ሲያምዱላ ጠቅላይ ሚኒስትሩ በተለያዩ ጊዜያት ሰላምን በሚመለከት ያደረጓቸውን ታሪካዊ ንግግሮች አቅርበዋል። በተማሪዎች በንባብ የቀረቡ መልእክቶች ላይም በተሳታፊዎች ውይይት የተካሄደ ሲሆን፣ በዚህም በመጽሐፉ የተሰነዱት የጠቅላይ ሚኒስትሩ ንግግሮች ዘላቂ ሰላም፣ ልማት፣ ፍትሐዊነትና ዲሞክራሲ መስፈን ላይ ትኩረት ያደረጉ መሆናቸውን ነው ተሳታፊዎቹ ያነሱት።
ኢትዮጵያ ትልቅ ሀገር ናት። ታሪክ ጠገብ ሀገር ናት። ተስፋ ያላት ወጣት ሀገር ናት። አሁን እየተመዘገበ ያለው ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ዓለም በደንብ ተገንዝቦ በዛ ደረጃ እውቅና እየሰጠ ይገኛል። እንደሰማችሁት ዓለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው። ለእኛም ትልቅ ድል ነው።
2 ዓመት ከመዋጋት 20 ዓመት መወያየት ይሻላል። 2 ዓመት ስንዋጋ ብዙ እናወድማለን፣ ብዙ እንገላለን፣ ውስጣችን ይሞታል፣ የመፍጠር አቅማችን ይዳከማል። 20 ዓመት ስንወያይ የፈለግነው የተመኘነው በአጭር ያልተከወነ ይሆናል። ነገር ግን በሂደት ሰው ሳንጎዳ ንብረት ሳናወድም ለመማር እድል የሚሰጥ ስለሆነ ኢትዮጵያውያን እንንቃ። በውይይት በምክክር ችግሮቻችንን መፍታት የስልጣኔ ሀሁ እንደሆነ እንገንዘብ። ከምክር ይልቅ መከራ የሚመክረው ሕዝብ አንሆን። እኛ ኢትዮጵያውያን በምክክር በውይይት ችግራችንን መፍታት ተስኖን መከራ በሚያስከፋ ሁኔታ የሚያስተምረን ሞኝ ሕዝቦች አንሁን። በዚህም ብዙ እናጣለን። ትላንት ብዙ አምልጦናል። ብዙ የተበላሹ ነገሮች አሉ። ነገር ግን ከተበላሸው ትላንት የተሻለ ነገን፣ ያማረ ነገር፣ የተዋበ ነገር፣ ለትውልድ ተስፋ የሚሰጥ ነገን።
በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናት ማዕከል ተመራማሪው ዶክተር ሳሙኤል ተፈራ በመጽሐፉ የተሰነዱት መልእክቶች ጥላቻና መከፋፈል የኢትዮጵያ ዘላቂ ሰላምና ልማት እንቅፋት መሆናቸውን አጽንኦት የሰጡ መሆናቸውን ተናግረዋል። ከዚህ አኳያ ጠቅላይ ሚኒስትሩ በተለያዩ የአገሪቱ አካባቢዎች በአካል በመገኘት ለዘላቂ ሰላም እውን መሆን በተግባር መስራታቸውን በመጥቀስ ይህም በመጽሐፉ የተሰነዱ ሀሳቦች ወደ ተግባር እየተቀየሩ መሆኑን አመላካች ነው ብሏል። በመሆኑም ልዩነቶችን በውይይት በመፍታት ለመጪው ትውልድ የተሻለች ሀገር መገንባት ላይ የሁሉም ዜጋ ሚና ከፍተኛ መሆኑን አንስተዋል። የውይይት ባህልን በማጎልበት አሳታፊ የሀገረ መንግስት ግንባታ እውን ለማድረግ የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባም እንዲሁ።
እንደዚህ አይነት deliberations፣ እንደዚህ አይነት ሀሳቦች፣ አስተያየቶች መልካም ነገርን በመፍጠር ትውልድን ቀጣይነት እንዲኖረው እንዲጸና ያላቸው role ትልቅ እንደሆነ የሚያሳይ ነው። ኢትዮጵያን ለማሻገርና ዘላቂ ሰላምን ለማስፈን ደግሞ ቂምን ትተን በቀልን አስወግደን መስራት ይገባናል። ኢትዮጵያ ሁልጊዜ የሌሎች አጋርና አጀንዳ ተቀባይ ሳትሆን ተጽዕኖ ፈጣሪ፣ ተሰሚ እንድትሆን ዘንድ ሁላችንም በመነጋገር ቁጭ ብለን discuss በማድረግ ልዩነታችንን በመፍታት መቀጠል አለብን ብዬ አስባለሁ።
በንግድ ስራ ላይ የተሰማሩት ትህትና ለገሰ በበኩላቸው በመጽሐፉ የተሰነዱ መልእክቶች ሀገርን ወደ ተሻለ ነገ የማሸጋገሩ ስራ በትውልድ ቅብብሎሽ እንደሚከናወን የሚያመላክቱ ስለመሆናቸው ገልጸዋል። ለዚህ ደግሞ መጽሐፉ ከየት ተነስተን የት መድረስ እንዳለብን መነሻ የሚሆኑ መንገዶችን የሚያመላክት ነው ብሏል። በተለይ በተቋማት ግንባታ ላይ የቀረቡ ሀሳቦች አሁን ላይ በተግባር እየተቀየሩ ስለመሆናቸውም ነው የጠቆሙት።
አገርም ሲመራ ተቋምም ሲሞራ ለራስ ብቻ ሳይሆን ሌላውም ተቀብሎ እንዲወስደው የሚያሳይ ንግግር ነው ብዬ ነው እኔ ያየሁት። የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው።
መስከረም እስከ መስከረም መጽሐፍ በ415 ገጾች የተደራጀ ሲሆን ጠቅላይ ሚኒስትሩ በአማርኛ፣ አፋን ኦሮሞ፣ እንግሊዝኛና በአረብኛ ቋንቋዎች ያስተላለፏቸውን መልእክቶችን ይዟል።